ሰላም። ይህ ሀሮ ሀይቅ አይደል? ምንድን ነው ስሙ? ሀሮ ሀይቅ። ያ ሰላም፣ ያ ሰላም። ኦባ። ይህ ሰዶማ፣ ወደ ሰዶማ እየሄደ ነው። ሀሮ ምናምን ጨረሰ። እቺ ሀሮ ላይ ያለች ሀይቅ ነች። የሆነ የአሳ ዝርያ ምናምን አምጥተው ይባላል እያረጉ ነው። Okay። በታች ደግሞ ገደል ውስጥ ይኸውላችሁ እርሻ እየታረሰ። ለእኔም ቀርጽልኝ እንዴ! ለእኔም ቀርጽልኝ፣ ለእኔም ቀርጽልኝ። ይኸው እነኚህ ሰዎች ከየቦታው የወሰድናቸው ለዚህ ለስራው ይጠቅማሉ የተባሉ ቀድመው የተዘጋጁ ናቸው። ደስ ይላል ግን በአላህ ግን እኛ ተደስተናል። ግን የበለጠ የምንደሰተው ያሰብነው ነገር ሲሳካ ነው። ያ ረቢ አላህ ያሳካው። ዱዓ አድርጉ በአላህ፣ ያ ረቢ አላህ ያሳካ። የቀበሌ ምናምን ምናምን የተባሉትን ሁሉ አነጋግረው እየጠበቁ ነው ያሉት። ሹፉ ሀገር ግማሽ ወንድሞቻችን ከመንገድ ላይ የመጡት የተቀበልናቸው፣ አንዱም ታጣቂ መሳሪያ የያዘ የለም። በየቦታው እየለቀም ከያዝን በኋላ ከዚህ በኋላ በፍጹም መኪና ጭራሽ አይገባም። በጣም ነው። እኔ ግን የአላህ አይን በአይን ማየት ማመን ነው ማለት ወላሂ አሁን ያየሁት። ለምን ብትሉኝ በቃ ወላሂ አሁንም ደግሞ የምናገረው ስለ አዘን በቃ እነኛ ሰዎች ደም እናፍሳለን፣ ቤታቸው እንተካቸዋለን፣ ቤታቸውን መንደራቸውን እንመልሳለን፣ ቤተሰቦቻቸውን እንመልሳለን፣ እንሰበስባለን ብለን በቃ በሀዘን ምን አይነት ቦታ እንደሆነ ያ ረቢ። እኔ ወላሂ ሰነፍ አይደለሁም፣ የእግር መንገድ እወዳለሁ፣ ግን ለእኔ ከብዶኝ አይደለም፣ ለስራው በጣም ከባድ ነው። በጣም እኔ ከዚህ ነው እንዲህ ቆርቆሮ እንጨት ምናምን ተጭኖ የሚሄደው እያልኩ እስከ መገረም ደርሻለሁ። ያው ፊት ለፊት የምታያቸው የኛ ልጆች የኛ ሰዎች ናቸው። በቃ ወደ ቦታው ለመድረስ ማለት ነው። ይሄ አቤት እንዴት? እሺ ይኸው እንግዲህ አብዱ ምን ይለኛል? አንቺ ማድረሻው አይጭነቅሽ አለ። የአስር ቤት አንድ ግመል ተሸክሞ መሄድ ይችላል ይላል። እስኪ አላህ ያድርገው። ዱዓ ነው፣ ዱዓ ነው፣ ዱዓ ነው። አሁን እንደውም እኔ ሞባይሌ ስቀርጽ የቀረጽኳቸውን ሳያቸው በቃ መሬትና ገደሉን አንድ አድርጎ ነው የሚያሳየው። በአይን እኮ ብታዩት የማይጠበቅ ቤት ቦታ ላይ ጉድጓድ ውስጥ ቤት ተሰርቶ ከብቶች ምን ሲሉ ህጻናት ታያላችሁ። በጣም የሚገርም እናቶች ተሸክመው ምናምን በቃ የሆነ ከባድ ነገር ይዘው ሲሄዱ ነው የሚታየው። የሚገርም ነው፣ የሚገርም ነው። የገጠር ኑሮ እንደዚህ እንደሆነ እናውቃለን፣ ግን ወላሂ በአይንና በካሜራ አንድ አይደለም። ጁንታን ግን አላህ ያጥፋው፣ ወላሂ አላህ ያጥፋው። እውነት የሙስሊም ሀገር ስለሆነ ሙስሊሞችን ለማጥፋት ብሎ እንጂ። የኔ እናቶች፣ የኔ እናቶች፣ እነኚህ ልጆች እንደምታያቸው ቤታቸው በአጋጣሚ ሆኖ አልተቃጠለም፣ ግን የነዚህና ሌሎችም ልጆች አሉ። እነሱን የቲም አስደርገዋቸዋል ማለት ነው። ያው አባታቸውን ገለው ማለት ነው። ይሄው በትዝታ ሁሉም እዚህ አካባቢ ያሉ ጎረቤቶች ሁሉ እንደ አዲስ እያለቀሱ ናቸው ያሉት። በጣም የሚያሳዝን ምክንያት ምን መሳሪያ ይዟል ተብሎ ነው? ምን እነሱ የሚመርጡት ነገር የላቸው።
መሳሪያ ይዟል። ያው እነሱ ሲገቡ
እናቴዋ አላህ ወላሂ ምን ብዬ እንደማወራችሁ አላውቅም። እንደገና ሀዘን፣ እንደገና በቃ ባለፈውን ጦርነት በቃ የተለያየ ግሳ መቀስቀስ ማለት ነው። ምንም ምንም አላውቅም ወላሂ ላዚ። ሹፉ የሚኖሩበት ገደሉን እንትኑ ካሜራ እንዳልኳችሁ ለይቶ እንትን አይልም፣ ግን ገደልነቱ እንዴት እንደማወራችሁ አላውቅም። አሁን እዚህ አካባቢ ይሄ ራሱ የሊቀመንበሩን ቤት አለ። ይሄ መሳሪያ ይዞ ከኛ ጋር እያስተባበለ ያለ ደካማዎችን መርጠን እኛንን የምናሰራው። አብሽሩ እናንተ የምትሰጡ ሆናችሁ እኛ መቀደም የሚገባቸውን ሰዎች እኛን እናውቃለን፣ እኛ እናግዛችኋለን በጉልበትም እያሉ ያሉን። ይሄ ሊቀመንበሩ ቤት ነው። ይሄ ነው ይሄ ሰውዬ ማለት ነው። ከኔ ባሰ ስላለ የኔ ቤት ተቃጥሏል። እኔ ምንም አልልም፣ ብቻ በሁሉም ነገር እኛ እንተባበራለን በማለት እንደ አዲስ እየተለቀሰ ነው። እንደ አዲስ እየተለቀሰ ነው። ተመልከቱ፣ እንደ አዲስ እየተለቀሰ ምን ልበላችሁ። ነባትን ሐሰና ወላሂ አላህ ያሳድጋችሁ፣ አላህ ያሳድጋችሁ፣ አላህ ያሳድጋችሁ። ሀባይቢ
የዚህ
ቤት አይመስሉኝም፣ የዚህ ቤት አይመስሉኝም። እና ያሳዝናል። ይኸውላችሁ የሊቀመንበሩ ቤት የተባለው የተቃጠለው ይሄ ነው። አላህ
ስምንት ቤት ነው የተቃጠለው።
ከዚህ ጀምሮ እስከዚህ ስምንት ቤት
ሁለት ቤቶች መለስ ይሄንና ያችኛዋ
ይችንና ያችን መስራት ይችላል። ይሄ
እኒህ ናቸው። ሼህ ማን ነው የምትባለው?
ሼህ ኢብራሂም።
ሼህ ኢብራሂም። ሼህ ኢብራሂም ማለት ሼህ ኢብራሂም ሁሴን።
ኢብራሂም ሁሴን ይባላል።
እንደ ሁሉ ደረሳ እንደው አላህ ያሕፈዙ። ዱዓ አድርጉልን፣ እንደው አትርሱን፣ ዱዓ አድርጉልን።
ሼሆቹ በሰፈር እንደው የሚቀራ አይመስለንም። እኛ በውጭ ስንሰማ ድሮ የቆመ ይመስለን ነበር የኸሪማ ቂራት እና አሁን ስናይ በጣም ነሻጣ ነው፣ ደስ ብሎናል በጣም።
እኔ እያመመኝ ዛሬ ሶስቱ ነገ አራቱ ሶስቱ ታቅም በላይ አሁን ገና ጠዋቱን ቀምሼ ጀመርኩኝ። አሁን ገና እየበቃሁ ነው። አልሐምዱሊላህ። እንዲያው ድሮ መናጨት ምንም ነበር። አሁን የማልከው የመልካቸው አማር አሁን ድረስ የሀለታቸው አማር አሁን የዚህ አሞጣዎች ናቸው። እዚህ እሳቸው ጋር ተጠያቅ ነው እንጂ ጠዋት ቡን ጠጥቼ ጀመርኩ። ያው ምን ያመመኝ ነው። አልሐምዱሊላህ እኛስ አሁን አላቋረጠብንም።
ማሻአላህ። ምን ያህል ደረሳ ይኖራቸዋል?
ስፍር ቁጥር አለ።
ታውቋቸዋለህ?
መቼም አምና ያምና ይበልጣል እንትን የበተነ አሁን 100 እንኳ ይሆን ተሰማንያ በታች።
ማሻአላህ ተባረከላህ።
ተባረክ።
ብቅ ብትሉ ዙሁር ማስደንገጡ እንዲህ አይደለም። አሁን በየቀሪያው ሂዶ ነው እንጂ ቀረ ቢቀር በ80 ያንሳል አይመስለኝም በግምት።
ማሻአላህ።
አልሐምዱሊላህ።
አልሐምዱሊላህ። የወደፊት የኡማው ተስፋዎች ናቸው። የወደፊት የኡማው ተስፋዎች ናቸው። አበረታቷቸው። ደህና ሁኑ፣ ቅሩ፣ አብሽሩ። እኛም እንዘይረዋለን ኢንሻአላህ።
እንዘይረዋለን፣ ብቅ እንላለን።
እንግዲህ እኒህ ሼህ የዚሁ ያያችኋቸው ደረሶች የሚያቀሩ አባታችን ናቸው። አላህ እድሜ እንዲሰጣቸው አረሪት ያልናችሁ ከተማ እኒህ አባት ናቸው የሚያቀሯቸው። ዱዓ አድርጉላቸው ረዥም ሀያትና ደህና ጤና እንዲሰጣቸው። ወንድሞች እህቶች፣ ይህን ይመስላል። በዚህ አካባቢ ደስ የሚል ነው ያየ ነው።
የራሳቸው እየዋሉ ነው።
እስኪ ምን ምን ኪታብ እንደሚፈልጉ
እና የሚፈልጉትን ኪታብ አሁን እዛ እየተመዘገበ ነው።
ሐሚድ ሙሳ እየመዘገባቸው ነው።
30ም ይሁን 20ም ይሁን ምንም ይሁን ሰዎቹ ሊዘይሩ ሄዱ መሰለኝ። ከዚህ ራሳ ሂደን ዘይርና እንመጣለን። ሺዎቹን ዘይረን እስከምንመጣ እነሱ ይጻፉ የሚፈልጉትን። እንደው ከነዚህ ወንድሞች ጋር እንደው ከነዚህ ደረሶች ጋር መነሳት።
አቡ ሙስሊም እንግዲህ እንደዚህ እያለ ነው ደረሶቹ ጋር
ደረሳ የዲን የጀነት መንገድ
እየተነሳ ነው። በጣም ደስ
ይሄ የገበያ ቦታ ነው። ስንት ተጉዘን ተጉዘን ቅድም ያሳየኋችሁ ሀረሪት የሚባለውን አልፈን ይሄ የገበያ ቦታ ነው። ዛሬ ገበያ ስላልሆነ ነው። እንግዲህ በቃ ሰውና ቤት ከስንት ጉዞ በኋላ አገኘን። ሱብሃንአላህ ከባድ ሀገር ነው። ከባድ እኔ ከባድ እምላችሁ ወላሂ ስንት ደረሶች ስንት ዓሊሞች ተፈጥረውበታል እዚሁ መካከል ላይ። ለመኖርም ከባድ ላይሆን ይችላል። ነገር ግን ከባድ ብዬ ስላቸው እንደው የጀመርነውን ነገር ሳስበው ያ አላህ አልሐምዱሊላህ ብቻ ላኩልህ። እዚህ አሁን ደግሞ ሰው ልናነሳ ነው፣ ሊረዳን የሚችል አካል ተብሎ ማለት ነው። እየተጠበቁ ነው። አላህ አላህ ወኪል። እሺ።
ብዙ ሰዎች ሰብስበን ባሳችን በቃ ሰው በሰው ተጨናንቃለች። አሁን ቆይ አይደለም ሰው እየጠበቁ ነው። አብዱ ሰው እየጠበቁ ነው። ይኸውላችሁ እነኚህ ሁሉ የሚጠቅሙ ሰዎች ናቸው። አንዳንዴ ሞባይል እምቢ በሚልበት ሰዓት እዛው ቤት ውስጥ ገብተው እንትን ይላሉ። ሰው ተልኮ መልእክት አስቀድሞ አስተላልፈዋል። በጣም ነው ትብብራቸው፣ ያኔ ስሜቱ በጣም እንዳላቸው ከኛ ጋር እንደሆኑ ነው የሚያስታውቀው።
በቃ እንቀጥላለን ገና።
እስቲ
አላህ ወጣት ያው መቼም ምን
ባልቴሲ።
እንዴት ነው? እንግዶች ነን፣ አብሽሩ።
ደግ ናቸው።
እንግዶች ነን፣ አይዞህ።
ወይኔ ጉዴ!
አብሽሩ።
ይበቃችኋል። ያ በቃ ይበቃችኋል። እናቴ ወይ የኔ እናት ምንድን ነው የሚበሉት?
ማንም የላቸውም እያሉ ህዝቡ ነው ይሰራላቸው።
ብር ያውቃሉ፣ ብር ያውቃሉ ስራ እንደሚሰራ።
አንድ ልጅ አላቸው አሉ። ልጅ አለሁ አይደለም? አለሁ ልጅ አለሁ። አብሽሩ አብሽሩ። እቺ ደግሞ ለአንተ ቡና መግዣ አብሽሩ።
ስጡ ለልጁ። አዎ።
ለልጁ ስጡ።
እንኮ ይቺ አብሽሩ። አይዞህ።